የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ማክሰኞ ግንቦት 18 ቀን 175 ቀናት አለፏቸው። ሁኔታውን በቸልተኝነት የሚመለከተውና የተምታቱ መግለጫዎችን የሚሰጠው ኦህዴድ መራሹ አገዛዝ ለወጣቶቹ ደህንነት ከተጠያቂነት አያመልጥም። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ግንቦት 18 ቀን 2012 ዓመተ ምህረት ነው። በዛሬ ዝግጅታችን በቅድሚያ በሐሰት ዲስኩርና ልፈፋ አደናግረውት የነበረው ሕዝብ ነቅቶባቸዋል። በዙሪያቸው የቀሩት ሕዝብ የጠላቸው አድርባዮች፣ ባንዳዎችና አንጃ ልክስክሶች ብቻ ናቸው፣ ገለባዎች። ሃይማኖትን ከፖለቲካ ደባልቀው የአገር ቅርስ ከሆኑት አንዱን ተዋህዶን ሊያጠፉ ቢሞክሩም ሕዝብ ይበልጥ ተሳስሮ ቀጠለ እንጂ በወጥመዳቸው ገብቶ በሃይማኖት የተነሳ አልተፋጀም። መጣንልህ ያሉትን የኦሮሞ ሕዝብም ምንም አልጠቀሙትምና ድጋፉን ከሞላ ጎደል እየነሳቸው ነው። አማራውን እናጠፋለን ምኞታቸው ደም ቢያፈሱም የሚያጠፋቸው ቅዠት መሆኑ አልቀረም። ጠጉራም ውሻ አለ ሲሉት ይሞታል በሚል ርዕስ የቀረበ የዕለቱ የፍኖተ ዴሞክራሲ ሀተታ ነው። በማስከተል በንጹሐን እልቂት፣ በሕዝብ ድህነትና አገር ውድቀት ላይ የግል ኑሮን ማደላደል ከእንግዲህ በቃን ማለት ይገባል። ይህ ጥያቄ በልመና የሚገኝ ስላልሆነ መረርና ከረር ካለ ትግል ውስጥ መግባት ግድ ይላል። ትግል ካሉ ደግሞ ለጎጥ ማንነት፣ ለጠባቦች የበላይነት ሳይሆን ለኢትዮጵያ አንድነትና ትክክለኛ ዴሞክራሲያዊ ስርዓት ግንባታ እውን መሆኛ ብቸኛ መንገድ ሁሉን ያሳተፈ የሽግግር መንግስት ሲመሰረት ብቻ ነው። አእምሮ በለጠ ከአዲስ አበባ የተላጠ እንጨት ዳግም አይላጥም፣ የሰው ልጅም ካላንድ አይበለጥም በሚል ርዕስ የላኩልንን መልእክት አቅርበን በመጨረሻም በቅርቡ ከዚህ ዓለም በሞት የተለዩት የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ከፍተኛ አመራር ኮሚቴ አባል ጓድ ተገኘ ሞገስ ለፍኖተ ዴሞክራሲ ልከውት ከነበረው ጽሑፍ
የወደቀን አንሳ፣ የሞተን አትርሳ
በሚል ርዕስ የቀረበውን አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና። የጤና ሚኒስቴር ማክሰኞ በሰጠው መግለጫ ባለፉት 24 ሰዓታት በተደረጉ 3410 የላቦራቶሪ ምርመራዎች 46 ሰዎች በኮሮና ቫይረስ መያዛቸውን ገልጿል። ጠቅላላ የበሽተኞች ቁጥርም 701 ደርሷል። ሰኞ ግንቦት 17 በኮሮና ቫይረስ የተያዘችና ሌላ በሽታ የነበረባት የአዲስ አበባ ከተማ ነዋሪ የሆነች የ32 ዓመት ኢትዮጵያዊት ሕይወቷ ያለፈ መሆኑ ተገልጿል። ባለፉት ጥቂት ቀናት በቫይረሱ የተያዙት ሰዎች ቁጥር እየጨመረ የሄደበት ዋናው ምክንያት ውሱን በሆነ መንገድም ቢሆን የላቦራቶሪ ምርመራዎች መጠን በመጨመሩ ምክንያት ነው የሚሉ የጤና ባለሙያዎች ምርመራው አሁን ካለበት መጠን ቢጨምር በቫይረሱ የተያዙ ሰዎች ቁጥር እጅግ ከፍ ሊል እንደሚችል ይገምታሉ። ቫይረሱን ለመቆጣጠር አዋጅና መመሪያ ቢሰጥም የጥንቃቄ እርምጃዎች በሚገባ በተግባር ላይ ያልዋሉ በመሆናቸው ከዚህ በኋላ ቁጥጥሩ ጠበቅ ሊል እንደሚችል ተገልጿል። በአዲስ አበባ ፖሊስ በአንድ ቀን ምሽት ብቻ የጥንቃቄ መመሪያዎችን አላከበሩም ያላቸውን 1887 ሰዎች አስሮ ምርመራ መጀመሩን ቢገልጽም ታሳሪዎቹን በእስር ቤት አጭቆ ማቆየቱ ለበሽታው መዛመት አመቺ ነው ተብሏል። በደቡብ አካባቢም በኮሮና ቫይረስ ጋር ተያይዞ መመሪያዎችን የተላለፉ የተባሉ 7000 አሽከርካሪዎች ከ8 ሚሊዮን ብር በላይ መቀጣታቸውን የአካባቢው አስተዳደር ገልጿል። ሰኞ ግንቦት 17 የኮሮና ቫይረስ ተገኝቶበታል ከተባለ አንድ ወጣት ጋር በኢድ አልፈጥር ምሽት አብረው ያመሹ ከ40 በላይ የሚሆኑ ሰዎች በአዲስ አበባ ከተማ ወደሚገኘው ጳውሎስ ሆስፒታል በመሄድ ምርመራ እንዲደረግላቸው ቢጠይቁም ሆስፒታሉ ራሱን የጠረጠረ ሁሉ ለመመርመር ኃላፊነት አልተሰጠኝም በማለት መልሷቸዋል። በአዲስ አበባ ከተማ ብቻ ከኮሮና ቫይረስ ጋር በተያያዘ እርዳታ የሚያስፈልጋቸው የጎዳና ተዳዳሪዎችና ሌሎች ዜጎች ቁጥር 400,000 መሆኑ የተገለጸ ሲሆን ከእነዚህ ውስጥ ከ10,000 በላይ የሚሆኑት ሴተኛ አዳሪዎች ናቸው ተብሏል። የአዲስ አበባ ከተማ አስተዳደር ለእነዚህ ዜጎች እርዳታ ለማድረግ 4 ቢሊዮን ብር ያስፈልገኛል ብሏል።
ባለፈው ሳምንት በሶማሊያ አካባቢ ያለመከሰስ መብታቸውን ከተነጠቁ 12 የምክር ቤት አባላት ውስጥ አምስቱ ሐሙስ ግንቦት 13 ቀን ምሽት ላይ በቁጥጥር ስር የዋሉ መሆናቸውን የኢትዮጵያ ኢንሳይደር የዜና ተቋም ከቤተሰቦቻቸው ያገኘውን መረጃ ዋቢ በማድረግ ዘግቧል። የታሰሩት የምክር ቤት አባላት ዶክተር ኒምአን ሐመሬ፣ ዩሱፍ ኢልሚ፣ ነዲር ዩሱፍ፣ ሻፊ አሲርና አብዱራዛቅ አብዱላይ ናቸው። ባለፈው ዓመት ሰኔ ወር ላይ ወደ ኢትዮጵያ መግባቱና በአገሪቱ የተለያዩ ክፍሎች ተሰራጭቶ መጠነኛ ጉዳት በማድረስ አሳሳቢ ሆኖ የቆየው የአንበጣ መንጋ ስርጭት አሁንም በከፍተኛ ደረጃ አስጊ ሆኖ እየቀጠለ መሆኑን የግብርና ሚኒስቴር ባለስልጣኖች ለዜና ተቋማት ከሰጡት መግለጫ ለማወቅ ተችሏል። የአገሪቱ ትኩረት ሙሉ በሙሉ የኮሮና ወረርሽኝ ለመከላከል በሆነበት ወቅት የአንበጣውን መንጋ ለመከላከል የሚያስፈልገው ትኩረት አለመሰጠቱ በሚቀጥሉት የመኸር ወራት አገሪቱን ከፍተኛ ችግር ውስጥ ሊዘፍቃት ይችላል ተብሏል። በአሁኑ ወቅት በአፋር፣ በኦጋዴን እንዲሁም በደቡብ ኦሞና በኬንያ አዋሳኝ አካባቢዎች የአንበጣ መንጋ እየተፈለፈለ መሆኑ ሲገለጽ፣ በአዋሳኝ አገራት በተለይ በሶማሊያ፣ በጅቡቲና በኬንያ እየተፈለፈሉ ያሉት በመጪው መኸር ወቅት ወደ ኢትዮጵያ ሊገቡ እንደሚችሉና በተጨማሪም በኢትዮጵያ የሚንስፋፋው የአንበጣ መንጋ ወደ ምዕራብ አፍሪካ እንደሚሄድ ስለሚገመት መንጋው የሚያርፍባቸው ሀገራት የመኸር ምርት ክፉኛ ሊጎዳ እንደሚችል ተገልጿል። በአሁኑ ወቅት የመንጋውን ስርጭት ለመከላከል የሚያስችሉ 3 የእርዳታ የተገኙ አውሮፕላኖችን ተጠቅሞ የመከላከሉ ተግባር ከኮሮና ቫይረሱ ጎን ለጎን ትኩረት ተሰጥቶት በሰው ኃይልም ሆነ በማቴሪያል ተጠናክሮ ተግባራዊ እንዲሆን ማድረግ ግዴታ ነው ተብሏል። በመጨረሻም የተባበሩት መንግስታት ድርጅት የእርዳታ ማስተባበሪያ ቢሮ ባወጣው መግለጫ እስካሁን በኢትዮጵያ በዘነበው ከፍተኛ መጠን ያለው ዝናብ ምክንያት ከ470,000 ሰዎች በላይ መጎዳታቸውንና ከ301,000 በላይ ዜጎች ከቤት ንብረታቸው መፈናቀላቸውን ገልጾ የ31 ሚሊዮን ዶላር እርዳታ እንደሚያስፈልግ አስታውቋል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠናቀቃል።
እንኳን ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ምድር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራዬ አንቺ ዘንድ ያድርገው ፍቅርሽ ላኖረኝ ሰው ላረገኝ ፍቅርሽ እድሜን ያድርገው ውለታሽ መላሽ ለጥቃትሽ ጋሻ ለችግርሽ ደራሽ ለችግርሽ ደራሽ
የፍኖተ ዲሞክራሲ ሬዲዮ አድማጭና የፍኖተ ራእይ ተመልካች ኢትዮጵያውያን በሙሉ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ዙሪያ ጥያቄዎች ካሏችሁ በስልክ ቁጥራችን 202 291 4217፣ በኢሜል አድራሻችን efdpu@aol.com እንዲሁም በፌስቡክ አድራሻችን ፍኖተ ዲሞክራሲ ፍኖተ ራእይ ላይ ያደርሱን። የዩቲዩብ ገጻችንን subscribe፣ የፌስቡክ ገጻችንን ደግሞ like እና follow በማድረግ አዳዲስ ፕሮግራሞቻችንን መከታተል ትችላላችሁ።
ስቃይ መከራዬን አንቺ ዘንድ ያድርገው። ከአድማስ ወዲያ ማዶ ከባህር ባሻገር እንዲያምርብኝ ባገር እና ታሪክ ምድርሽ ይጥራኝ አደራሽን ይዤ ላይነ ስጋሽ ያብቃኝ ላይነ ስጋሽ ያብቃኝ።
የማክሰኞ ግንቦት 18 ቀን 2012 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ጠጉራም ውሻ አለ ሲሉት ይሞታል። የአፄው ስርዓት በ1966 ዓመተ ምህረት ሊፈራርስ ነው፣ ወዳቂ ነው ስንላቸው የተሳለቁብንን እናስታውሳለን። አዋቂ የተባሉት ፈረንጅ የታሪክ ጸሐፊዎች ሆኑ ተቺዎች ሳይቀሩ ሕዝብ አፄውን ያመልካል፣ ይነሳባቸዋል ብሎ ማመን ቅዠት ነው ሲሉ ነበር። ስርዓቱ እንደ ጸጉራም ውሻ መክሰሙ አልታወቀበትም ነበርና የሚያንዣብበውን አብዮት በጊዜ ሊረዱት አልቻሉም። አፄውም ራሳቸው ቢሆኑ ሰልፉና መፈክሩ ያው የተለመደው መስሏቸው በመርካቶ ፍራንክ ሊበታትኑ ሁሉ ተሰማርተው ነበር። ስለዚህም ይሞታል ሳይባል በቀውስ ታምሶ የነበረው ስርዓት ተንኮታኮተ። በጊዜው ተራማጅ ነን ይሉ የነበሩት ሳይቀሩ ሀጎስ፣ እንድሪያስ ወዘተ ገና አንድ አዲስ ትውልድ ያስፈልጋል ስርዓቱን ለማንገዳገድ ብለው ደምድመው ጠመንጃ ለመንከስ ቸኮላችሁ ወዘተ በሚል ተጨባጭ ሁኔታውንም መረዳት አቅቷቸው ሲያወግዙንና ትግላችንንም መጎተታቸውን እናስታውሳለን። የወያኔን መጨረሻ ለብዙዎች ዱብዳ እንደሆነባቸው ካየን ቅርብ ጊዜ ነው ያለፈው። አንድ አገዛዝ ተቦርቡሮ ለውድቀት ሲደርስ ምልክቶቹን ማንበብ መቻል ያስፈልጋል። ድንፋታና ጫጫታ ያበዙት የኮሎኔሉም ሆነ የወያኔ ሰፈር አልቆላቸዋል። ኃይል እስከ ተወሰነ ጊዜ ድረስ ሕዝብን ሊያደክም ቢችልም ሁሌም የሚሰራ አይደለም። በፍጅት ለመግዛት መነሳት ድክመትና መጪ ውድቀትን ጠቋሚ እንጂ ጥንካሬን አያሳይም። ሰፊውን ሕዝብ አግባብቶና የሕዝብን ድጋፍ አግኝቶ የሚገኝ አገዛዝ ዕድሜው ሊረዝም እንደሚችል ግልጽ ነው። የኮሎኔሉ አገዛዝ ገና በ2 ዓመቱ ቀውስ ቀፍቃፊ የሚንገዳገድና የሕዝብንም ጥላቻ ያተረፈ ሆኗል። ጠማማን ዛፍ ማቅናቱ አይቻልም እንደተባለው ገና ካመጣጡ ሀዲዱ ጸረ ሕዝብና ዘረኛ በመሆኑ ፍጻሜው አስከፊ ውድቀት መሆኑ አይቀርም። አገርና ሕዝብን ወደ ቀና ቦታ ሊወስድ የሚችለውን ሕዝብ ታግሎ የደማለትን የዴሞክራሲ የሽግግር ሂደት ተቃውመው ለባዕዳን አድረው የገለማውን የወያኔ ስርዓት ሊቀጥሉ በመወሰናቸው ፍጻሜያቸው ቀውስና ውድቀት መሆኑ ከጠዋቱ ግልጽ ነበር። ዛሬም እንደ ጠጉራም ውሻ ደደብ ያሉ ቢመስሉም ነካ ነካ ሲደረጉ አጥንታቸው መውጣቱና መጨረሻቸው መቅረቡን ማወቅ ይቻላል። ያቀዱት አልሆነላቸውም። እንደ በፊት ሊገዙም አልቻሉም። የሕዝብ ተቃውሞ ማደጉ መጨመሩ እንዳለ ሆኖ የእርስ በርስ ግጭታቸውም ተባብሷል። በሐሰት ዲስኩርና ልፈፋ አደናግረውት የነበረው ሕዝብ ነቅቶባቸዋል። በዙሪያቸው የቀሩት ሕዝብ የጠላቸው አድርባዮች፣ ባንዳዎችና አንጃ ልክስክሶች ብቻ ናቸው፣ ገለባዎች። ሃይማኖትን ከፖለቲካ ደባልቀው የአገር ቅርስ ከሆኑት አንዱን ተዋህዶን ሊያጠፉ ቢሞክሩም ሕዝብ ይበልጥ ተሳስሮ ቀጠለ እንጂ በወጥመዳቸው ገብቶ በሃይማኖት የተነሳ አልተፋጀም። መጣንልህ ያሉትን የኦሮሞ ሕዝብም ምንም አልጠቀሙትምና ድጋፉን ከሞላ ጎደል እየነሳቸው ነው። አማራውን እናጠፋለን ምኞታቸው ደም ቢያፈሱም የሚያጠፋቸው ቅዠት መሆኑ አልቀረም። ምንም እንኳ በአማራው ስም አማራውን የሚያስጠቁ ከሃዲዎችና ቡከኖች ቢፈሉም የእምቢታና ታሪክ እና ቅርስ የሚያፋልሱ የሚሽሩ ጉዶች መድረክ ቢያጣብቡም የቁጭ ስኳድ የሶፋ ፋኖ የምንላቸው ማለት ነው። የኮሎኔሉ መንጋ ከደነዘዘ 2 ዓመታት አለፉት። ውሉ የጠፋው የኮሎኔሉ ዘረኛ አገዛዝ ቀቢጸ ተስፋ ይዞ እየናጠው ነው። በደነፋ ቁጥር መጠንከሩን ሳይሆን መድከሙን መደናገሩን ነው እያጋለጠ ያለው። የሰበሰበው መንጋም በያዘው አባዜ ጭራውን የሚያሳድድ ውሻ ሆኖ ይገኛል። እርስ በርሳቸው እየተባሉ ናቸው። በዚህም በዚያም ግን ዋናው እንቅፋት ሆኖ የተደነቀረው የኮሎኔሉ የብቻው ስልጣን ጥምና እብሪት መሆኑ አልቀረም። ስረወጥ የሆነ የመሰለውን በስልጣን ፉክክር ከመቅጽበት ፈርሶ ዛሬ መደነባበሩ ያገዛዙ መለያ ሊሆን ችሏል። አገዛዙ እንደ ደርግ ዶሮ አሽካካ እንጂ አንድም ቁም ነገር አልጣለም፣ አልሰራም። ህዝብ ለውጥ መጣ፣ ሁኔታችን ተሻሻለ የሚልበት ጭላንጭል አላየም። ወረርሽኙ እንኳን የኛን የተበደለች ድሃ ሀገር ቀርቶ በለጸግን የሚሉትንም እያጋለጠና እያቃወሰ ነውና በሽታው በሀገራችን ሲስፋፋ የሚጠብቀን መከራ ቀላል አይሆንም።
ገንዘብ አዋጥተን ላገዛዙ ለዘረኞቹ ሰጥተን ከጥፋት ሕዝብ ይድናል ብለው ሊሰብኩ የተነሱ የአባይ ግድብ ቦንድ የደረሰበትን ለኤድስ ተዋጥቶ ባዜብ ጎላና ጳውሎስ በተባለው የቄስ ካድሬ መበላቱን ወዘተ ከመቼው የረሱ ናቸው። የኢትዮጵያ ዋና ችግር ወረርሽኝ ሳይሆን ዘረኛው አገዛዝ ነው። ይህን ሊያስረሱን ሲጥሩ አንፍቀድላቸው። አምባገነኖች ሲጨንቃቸውና ሕዝብ ሲያምጽባቸው ከሆነ ኃይል ጋር ጦርነት ቀስቅፈው አደጋ በአገር ላይ መጣ በሚል ሕዝብን እይታውን ሊዘውሩ ሊያስቀይሩ መሞከራቸው የታወቀና እጅ እጅ ያለ የጭንቅ ቀን ፈሊጣቸው ነው። ሻዕቢያና ወያኔ በጥቅም ተጋጭተው ጦርነት ሲነሳ እርስ በርሳቸው እንዳይቆራቆሱ ሕዝብ ተደናግሮ ለአገሩ የሚሞት መስሎት የመለስን አገዛዝ ከውድቀት አድኖታል። ዛሬ ባድመ ለማን ሊሰጥ ብለው ተስማሙ። ያ ሁሉ መስዋዕት የከፈለውን ሕዝብ ሳያቋጥሩት ኢትዮጵያውያንን ሳያማክሩ በነ አሜሪካና በነ ሳውዲ ትዕዛዝ ኮሎኔሉ ባድመን ዛላምበሳንም ለሻዕቢያ ለቆ ደም በከንቱ። ጨቋኝና ዘረኛ ስርዓትን ደግፎና አቅፎ ለኢትዮጵያ የሚበጅ ቅንጣትም እርምጃ መውሰድ አይቻልም። አሌ የሚሉትና ዘረኞቹን ለመደገፍ ሕዝብን ለማስጨረስ የሚቅበዘበዙት ዛሬ በዚህም በዚያም እየተሯሯጡ ለዘረኞቹ ሊረዱ የተነሱት ሁሉ ጸረ ኢትዮጵያ የነበሩና የሆኑም ናቸው። ጀርባቸው ሲፈተሽ ትላንትም ከፋሽስቶች ጋር የቆሙ፣ ለወያኔ የሰገዱ፣ ሕዝብን የተጻረሩ ቀልበ ደረቆች መሆናቸውን ማወቅ እንችላለን። በክፉ ሰዎች ጎዳና አትሂድ የተባለውን መቀበል አቅቷቸው መንጋዎቹ በጨካኙ ወያኔ የግፍ ኮረኮንች ሊዳክሩ ወስነዋል። እየተንገጫገጩም ነው እንደሚጠበቀው። የሽግግር ሂደት እምቢኝ ሲሉ የዛሬ ውዳቂ ይዘታቸውን አጽድቀው ተቀበሉ። ኮሎኔሉ የራሱን የሃይማኖት ፓርቲ አጠናክሮ ምርጫ ያለውን ሲያሸንፍና ፍርፋሪ ለመጋዣዎቹ ሰጥቶ እንደመለስ የበላይ ሆኖ በዘረኝነት ሲገዛን ይታየዋል። ወይም እናቱ ታይቷት ነበርና መሆን አለበት። ኢትዮጵያችን በእርግጥ የግፍ አገር ናት። በላይ ዘለቀ ተሰቅሎ ባንዶች የፈነጩባት። የሁሌም ዕጣ ፈንታዋ ግን ይሆናል ብሎ መገመቱ ስህተት ነው። ቀይ ሽብርተኞችና ነፍሰ ገዳዮች በነጻ ሲንደላቀቁ ሰለባዎቻቸው ወይ በእስር ወይ በስደት ለስቃይ መዳረጋቸው ብዙም የሚያስገርመን አይሆንም። ዛሬ አገር ወዳዶች ተሳደው እነ ቡርቃ ዝምታ፣ የአሶሳ ነፍሰ ገዳዮች፣ የበደኖ ግፈኞች ወዘተ በድሎት ባገር ነጻ ሆነው አሉ። ሞኝነሽ ተላላ ነው ቀጣዩ ትዕይንት። የገደሏት ናቸው እየበሉ ያሉት። ይህ ግን ከቶም ዘለዓለማዊ አይደለም፣ እንዳይሆንም እንታገላለን። የግፍ የበደል አገር ሆና ኢትዮጵያ አትቀጥልም። ሰፊው ሕዝብ አገሩን መረከቡ የግድ ነው። የእነሱ ልጆች ለውጭ አገር ትምህርትና ለምቾት ሲታጩ፣ የኔቢጤው ልጆች ለረሃብና መንገድ አዳሪነት የሚጣሉበት ክስተት ማብቃት አለበት። ኢትዮጵያም የሕዝቧ እንጂ የጥቂት ዘረኞችና ከሃዲ ባንዳዎች አገር ሆና ልትቀጥል ጭራሽም መፍቀድ የለብንም። ይህን የሚለው ኢህአፓ ግዳጁን እንዲወጣ የሕዝብ ድጋፍ ያስፈልገዋል። ድርጅትን የሚያጠናክር ሁሌም ሕዝብ ነውና ኃይል የሕዝብ ነው የሚለውን መሰረታዊ መርህ ሕዝብ ራሱ ሊያምንበት ይገባል። ሕዝብ ተባብሮና እምቢኝ ብሎ ከተነሳ ሁሉንም ጨቋኝ አገዛዝ የሚያደባይ መሆኑ መታመን አለበት። እነሱ በባዕዳኖች ተመክተዋል። ሕዝብ ግን በራሱና በአገሩ ላይ ነው እምነቱ መሆን ያለበት። አምባገነኖቹ ሁሉም ሁሌም ማንም አይደፍረንም፣ ኃይል ጦር አለን ባዮች ናቸው። ግን መቼም በየትም የሕዝብን የተባበረና የቆረጠ ተቃውሞ ሊያሸንፉ ችለው አያውቁም። የኢራኑ ሻህ፣ ደርግ፣ የግብፁ ሙባረክ ወዘተ ሁሉም ሰፊና ብዙ ጦር ነበራቸው። ሁሉንም ሕዝብ አደባይቷቸዋል። የዘንድሮ ዘረኞች ጦር ደግሞ መሳቂያ መሳለቂያ ነው። ያልታጠቀ ሕዝብን ከመፍጀት ውጭ ምንም ውጊያ አድርጎ አሸናፊ የሚሆን አይደለም። እነ ጋቢሳና መገርሳ እነ ኮሎኔሉ ሁሉም ጭራሹኑ አልቻሉበትም። የአሜሪካ ድጋፍም ከውድቀት አያድናቸውም። ኢትዮጵያን ለማዳን ተባብረን እንነሳባቸው። ድል ለኢትዮጵያ ሕዝብ፣ አገር አድን ትግል።
ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም፣ ያላወቀን ኢትዮጵያዊ ነን። ኢትዮጵያ ይገባሻል ክብር ውዳሴ እናቴ፣ ምንም ቢርቁም የማትደርሺ ለልጅነቴ። ኢትዮጵያ የማንነት ልትቀለኔ ኩራቴ፣ ከፍ ላርገው ሰንደቅ ዓርማችን የልጅነቴ። ምን አላት ምን ሰሩ ማን አላት ለሚሉ ለአገሬ፣ ቢንቁሽ ላሰቡም የቱ ጋር ናት ላሉ ለአገሬ፣ የማዕዘን ድንጋይ አንተ ታሪክ ሙዳይ፣ ሀገሬ ቀድመሽ ብትዘገይም ትሆኛለሽ ከላይ ሀገሬ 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 ሀገሬ። ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ።
በላ ልበልሃ ብልጽግና እንዳልል እሳቤ በሙሉ ሆኖብኝ ብልግና፣ ችላ እንዳልለው ቀውሱ የዘር ማጽዳት አገርንም በታኝ ሆኖ መዘዘኛ፣ ክብር እንዳልሰጠው ዳግማዊ ወያኔ ሆኖብኝ ዘረኛ፣ መሪ እንዳልለው አብዮቴን ቀልብሶ የወያኔን ስርዓት ያውን በከፋ መልኩ አስቀጥሏልና እሱም አልበቃ ብሎት የኮሮና ቫይረስ ተደማሪ ሆኖ በአማራው ሕዝብ ላይ የእልቂት ጦርነት ከፍቶበታልና ምክሩንም እንዳላምነው ያመኑት በደንደስ ሆኖ ስላገኘው ፍጹም ሐሰተኛ የክርክር ክሴን ይዤ ቀርቤያለሁ። እንግዲህ ይኸውና በሀገራችን ላለው ለሕዝብ የሚሟገት ሐቀኛ ድርጅት እውነተኛ ዳኛ። በላ ልበልሃ የ3000 ዘመን ባለ ታሪኩ ሀገር እስከኛ ትውልድ ድረስ በዜጎቿ የደም ግብር ተከብራ ስትኖር የነጭ ወራሪን ትምክህት ወቅታ በማባረር የጥቁር ኃይል ሆና በተምሳሌነቷ በዓለም የጭቁን ሕዝቦች እንደ ንጋት ኮከብ ደምቃ ስታበራ ግና በከሃዲ ዘረኞች ቀን የጣለው ድንጋይ ሆነና ትንግርቱ በቅል የመሰበር ከገደል ጠርዝ ላይ በኃይል ተገፍትረን አሁንም እነሆ በውጪ ነፍስ ግቢ ነፍስ ለአገር ህልውና እየታገልን አለን። በላ ልበልሃ በዜግነት ግዳጅ ችግሩ እንዲቀረፍ እንግዲህ ምን እናርግ ለሚለው መልሳችን ህዝብን አስተባብሮ አገርን ለማዳን የችግራችን መቋጫ አማራጭ ለሌለው የሽግግር መንግስት አስቸኳይ ምስረታ ቀፎው እንደተመታ ንብ ሆ ብሎ መትመም ነው በአመፅ እንብልታ። ይህንን ስናደርግ ነው ለመጪው ትውልዳችን የምንውል ውለታ ደግሞም የማንሆነው የአያት ቅማቶች አደራ በሊታ። በላ ልበልሃ ለዚህ ይግባኝ ችሎት ፈራጅ ዳኛ እንዲሆን ከልቤ የማምነው የኢትዮጵያን ሕዝብ ብቻ መሆኑን አውቃለሁ። ስለዚህ በአስቸኳይ አመፅ አፋፍሞ ዘረኛ ወያኔን ከነግሳንግሱ መቃብር እንዲያወርድ ፍርድ ጠይቃለሁ የአገር አድን ትግሉን።
የተላጠ እንጨት ዳግም አይላጥም፣ የሰው ልጅም ካላንድ አይበለጥም። ከአእምሮ በለጠ፣ አዲስ አበባ። ድሮ ድሮ ከትምህርት ቤት እያለሁ ስለ ኢትዮጵያ የተጠኑ ጥናቶች ኢትዮጵያን የአፍሪካ የዳቦ ቅርጫት ሊያስብሏት የሚያስችሉ በርካታ እምቅ የተፈጥሮ ሀብት ባለቤት መሆኗን ሲነገር ሰማ ነበር። ሕዝቧም ስራ ወዳድ፣ ወገኑን አፍቃሪ፣ የሰው ልጅን አክባሪ፣ እንግዳ ተቀባይ፣ አገሩን ወዳድ፣ ባህሉን አክባሪ መሆኑ ብቻ ሳይሆን ስር የሰደደና እንደ መነሻ የሚሆነው በርካታ የስልጣኔ አሻራዎችና ቅርሶች በእጁ ያሉት መሆኑንም እሰማ ነበር። ይህንን ኢትዮጵያውያን ብቻ ሳይሆኑ ባዕዳን ጸሐፊዎች፣ የታሪክ ተመራማሪዎች፣ አሳሾችና ጎብኚዎች ጭምር ምስክርነታቸውን ሰጥተውበታል። ዛሬ እኔም እንደ ልጅነቴ የሚነገረኝን መስማትና ማዳመጥ ብቻ ሳይሆን አይቻለሁ፣ ተመልክቻለሁ፣ እውነት ነው ወይስ ውሸት የማለት መጠነኛም ቢሆን የማይበት ትንሽ ዕውቀት አግኝቻለሁ። በእርግጥም ኢትዮጵያ በተፈጥሮ ሀብት የበለጸገች ሀገር ነች። ኢትዮጵያ የተለያዩ አዝርዕትና ሰብሎችን ማብቀል የሚያስችሉ የተለያዩ የአየር ንብረት ክልሎች ባለቤት ነች። ይሄ ማለት ኢትዮጵያን በየትኛውም የዓለም ክፍል ተወዳዳሪና ተመራጭ ወይም ተፈላጊ የሚባሉ ሰብሎችን አምርታ የኢኮኖሚ ተጠቃሚ የሚያደርጋት ጸጋዋ ነው። ለእርሻና ግብርና ምቹና ተስማሚ የሆኑና በተባበሩት መንግስታት የእርሻ ምግብ ድርጅት የተጠኑ በተለይ ከ18 በላይ የሚሆኑ የአፈር አይነቶች በውስጧ የያዘች ድንቅ አገር ናት። ከመሬቷ ላይ የሚፈልቁ በርካታ ማራኪ ወንዞችን፣ በመሬቷ ላይ የተንጣለሉ ሐይቆችም ውበቶቿም ሀብቶቿም ናቸው። እነዚህ የውሃ ሀብቶቿ ኢትዮጵያን የምስራቅ አፍሪካ የውሃ ማማም አስብለዋታል። በርካታ የቱሪስት መስህብ የሆኑ የዱር እንስሳትን መያዟ ብቻ ሳይሆን በየትኛውም የዓለም ክፍል የማይገኙ ብርቅዬ እንስሳትንና አዕዋፋትን እንዲሁም የእጽዋት ሀብቶችን የተሰጣት አገር ናት። መልክዓ ምድራዊ ገጽታዎቿም ከዳሎል ስርጉድ እስከ ራስ ዳጀን ጫፍ የተዘረጋው የሽቅቦች ከፍታ መካከል የተለያዩ ሌሎች ማራኪ የሆኑ ገጽታዎችን ይዛለች። እነዚህ የሽቅቦች መልክዓ ምድሮች ከምድር ወገብ እስከ ሰሜንና ደቡብ ጫፍ በአግድሞሽ ርቀት የተዘረጉ የአፈር፣ የእጽዋት፣ የአየር፣ የእንስሳት፣ የአዕዋፍ ወዘተ ይዞ ከመገኘት ያለፈ ጸጋ ለአንድ አገር ሊኖር አይችልም። በዚህም በምድራችን ላይ የዓለምን የተለያዩ የተፈጥሮ ጸጋዎችን በውስጡ አካታ የያዘች አገር ማነች ቢባል ኢትዮጵያ በቀዳሚነት ተጠቃሽ ነች። የሰሐራ በረሃን ጨምሮ አፍሪካን፣ አውሮፓን፣ አሜሪካን፣ እስያንና አውስትራሊያን በተፈጥሮ ሀብት ስርጭቶችና አይነቶች በኢትዮጵያ ጉያ ውስጥ እናገኛለን። ይህን ብዙዎች ያልያዙት የማያገኙት የኢትዮጵያ ትልቅ የተፈጥሮ ጸጋ ነው። ኢትዮጵያ መንግስታዊ አገዛዝንና ስርዓትን መስርታ የኖረች ጥንታዊት አገር ናት ሲባል የዘመኑ ጠባቦችና ዘረኞች ያንጨራጭራቸዋል፣ ያንቀጠቅጣቸዋል፣ አዶ ከርቤ እንደተጸናወተው ቃልቻ ያስጓራቸዋል። ለምን? ይሄ እኮ አለማወቅ ነው። ይሄ እኮ ለመማርም ያለመፈለግ ትልቅ በሽታ ነው። ታሪክ ታሪክ ሆኖ አልፏል። ጠንካራና ደካማ ጎኖችን ትቶ አልፏል። ቀደምት ወይም የትላንትናዎቹ ኢትዮጵያን በጭቆና በሰቆቃ እንዲሁም በደስታም ዘመናቸውን ተቋድሰው በዘመናቸው ውስጥ አልፈዋል። ለሰው ልጅ ትልቁ ነገር ከእያንዳንዱ ያለፈ ታሪክ ትምህርት መውሰድ ነው እንጂ ያለፈ ታሪክን ለዛሬው ትውልድ መጠላለፊያና መናቆሪያ እንዲሆን በውሸት እየጀቦኑ ማቅረብ ከስህተትም በላይ ወንጀል ነው፣ ሞራል ቢስነትም ነው። ከእያንዳንዱ የታሪክ ቅንጣቢ ወይም ከእያንዳንዱ የገዢዎች ሰብዕና ጎጂ የሚባሉ ተግባራት የመኖራቸውን ያህል ጠቃሚና አስተማሪ የሚሆኑ ተግባራትም አሏቸው። መማር ለሚፈልግ ሁሉም ያስተምራሉ። የቅርቦቹን ትተን ወደ 15ኛው መቶ ክፍለ ዘመን የነበሩትን ንጉሥ አጼ ዘርዓ ያዕቆብን ብንወስድ በዘመናቸው የተጠሉባቸው በርካታ ነገሮች እንዳሉ ሆነው ወደ ዛሬው ዘመን ተጎትቶ ቢመጣ አስተማሪነቱ የራስ ደጀንን ያህል የገዘፈ ቁም ነገር ፈጽመዋል። በግዛታቸው ውስጥ እንደ መተዳደሪያ በደነገጉት ሕጋቸው ላይ የነበራቸው የጠበቀ እምነት ዛሬ መንግስት አልባና ሕግ አልባ ለሆነችው ኢትዮጵያ መማሪያ ቢሆን ምንድነው ነውሩ? አጼ ዘርዓ ያዕቆብ የእውቀት ምጡቅነታቸው እንዳለ ሆኖ በሕግ ፊት ሁሉም እኩል ነው የሚል እምነት ነበራቸው። መተዳደሪያ ሕግን ጥሰሃል ብለው በሚወዱት ልጃቸው ላይ የሞት ፍርድን በመፍረድ የአስተዳደርና የሕግ ሰውነታቸውን በተግባር አሳይተዋል። ከዚህ ላይ የሞት ፍርድ በሕጋቸው በተቀመጠው መቅጣታቸው በዛሬው ትውልድ ይወቀሱ ይተቹ ማለት ስህተት ነው። በዘመኑ ለነበረው ሕጋቸው ተገዢ መሆናቸው ሰውን ከሰው ልጃቸውን ከሌላው ልጅ ሳይነጥሉ ሳያዳሉ በሚወዱት ልጃቸው ላይ መፍረዳቸው ስለ እኩልነት የነበራቸውን ጽኑነትና ምጡቅነትን መስካሪ ነው። አስተማሪነቱም የጎላ ነው። ኢትዮጵያ የሰው ልጅ ዘር መገኛ የጥንታዊ ስልጣኔ መፍለቂያ መሆኗን የዘመኑ ዘረኞችና ጠባቦችን ባያስደስትም ወይም የኔ ብቻ ነው እያሉ እንደ ሀብቱ የጋራ ታሪካችንን ሊቀራመቱ ቢፈልጉም አንዱን ጎሳ ባለ ታሪክ ሌላውን ጎሳ ታሪክ አልባ ሊያደርጉ ቢራወጡም ይህ የኢትዮጵያ ሀገራችን መታወቂያ የኢትዮጵያውያን ሁሉ የጋራ መኩሪያ ታሪካችን ነው። በዓይን የሚታዩ በእጅ የሚዳሰሱና የማይዳሰሱ ቅርሶች ባለቤት የሆነች አገር ነች ኢትዮጵያ። የራሷ ፊደል ያላት አገር መሆኗ ብቻ ሳይሆን ገዳማቶቿ፣ ቤተክርስቲያናትና መስጊዶቿ ሁሉ መማር ለሚፈልጉ ሁሉ አስተማሪዎችና የእውቀት ምንጮች ናቸው። መማር የሚፈልግ የለም እንጂ። የኢትዮጵያን እምቅ የተፈጥሮ ሀብቶችን መዘርዘር ለምን ያስፈልጋል የሚል ጥያቄ የሚያነሳ ካለ የኢትዮጵያ ሕዝብ ዛሬ ማደሪያ ጎጆ ያጣው፣ ይለብሰው አጥቶ እየታረዘ ያለው፣ የሚልሰው የሚቀምሰው አጥቶ እየተራበና እየተጠማ ያለው በተፈጥሮ ሀብት እጦት ሳይሆን ሰው ሰራሽ በሆኑ ብልሹ አገዛዞች መሆኑን ለማሳየት ነው። ይሄ አጭር መልሴ ነው። ስር ሰደድ የሆኑ ኢትዮጵያዊ ባህል፣ ሃይማኖት፣ ፍቅር፣ ሞራል፣ ርህራሄ ወዘተ ከኢትዮጵያ ምድር ለምን ጠፉ የሚል ጥያቄም ከተነሳ መመልከቻ ዓይን፣ ማዳመጫ ጆሮ፣ ማመዛዘኛ ሕሊና የሌላቸው ዘረኞች አልጠግባዮች በገዥነት በመቀመጣቸው ነው። ሌላው ምላሽ ስለ ሕዝብና ገዢዎች አለመደማመጥ ከተነሳ የገዢዎች ድፍን ቅልነትና ጨካኝነትን ከሚያመላክቱ ኢትዮጵያዊ አባባሎች ውስጥ መምከርማ ድሃ ይመክራል ሰሚ አጥቶ ይቀራል እንጂ የምትለዋን ላስታውሳችሁና ጎልቶ የታየባቸውን ሁኔታዎች ላጋራችሁ። በ1972 ዓመተ ምህረት ወያኔዎች ወደ ጎንደር ተሻግረው ወልቃይትን ተቆጣጥረው ትንሽ ጊዜያት ከቆዩ በኋላ የወልቃይትን የትግራይ ክልልነት ሲያውጁ ወልቃይቶች እኛ ጎንደሮች እንጂ ትግሬዎች አይደለንም፣ ለትግራይ ወንድሞቻችን የእርሻ መሬት አካፍለን በወንድማማችነት እንኖራለን፣ እነሱም ቋንቋችንን እኛም ቋንቋቸውን እየተናገርን መኖራችን መሬቱንም የትግራይ ሕዝቡንም ትግሬ የሚያደርጋቸው ምንም ነገር የለም ያሉ መካሪ ድሃ አርሶ አደሮች ፍጅትን ያስታውሰኛል። በ1968 ዓመተ ምህረት በትግራይ አጋመ አውራጃ ሌሊት በተኙበት የገደሏቸውን የትግራይ ተወላጆች ውጉዝ ከማሪዎስ ባሏቸው ድሃ መካሪ አርሶ አደሮችና ቀሳውስት ላይ የወሰዱትን ዘግናኝ እርምጃቸውንም ያስታውሰኛል። ጊዜውን በትክክል ባላስቀምጠውም በ1978 ዓመተ ምህረት አካባቢ ዋጀራት በምትባል ወረዳ በተደረገ የህዝብ ስብሰባ ላይ ወፍላ፣ ኮረምና አላማጣ የተባሉ የወሎ ወረዳዎችን ወደ ትግራይ እንዲካለሉ አድርገናቸዋል ብለው ሲናገሩ የአካባቢው ታዋቂ አርሶ አደሮችና የሃይማኖት መሪዎች የአማራና የትግራይ ህዝብ ጠላትነትንና የእነዚህን ወረዳዎች ወደ ትግራይ መጠቅለልን ብትተውልን ምን አለበት? ለምንስ ከወንድሞቻችን ጋር ታጣሉናላችሁ? ብለው በመጠየቃቸውና ለመምከር በመሞከራቸው ብቻ በጅምላ ታስረው ወደ ቤታቸው ሳይመለሱ የቀሩ አርሶ አደሮችንና ሽማግሌዎችንም ያስታውሰኛልና መምከርማ ድሃ ይመክራል ሰሚ አጥቶ ይቀራል እንጂን የመረጥኳት ለዚህ ነው። በተፈጥሮ ሀብት የታደለች ሰራተኛና ትጉህ ሕዝብ የተፈጠረባት በታሪክ በቅርስ የበለጸገች ሀገር ጉዞ ለምን የቁልቁሎሽ ወረደ? ለምንስ ድህነቱ፣ ኋላ ቀርነቱ፣ ረሃቡ፣ የእርስ በርስ ግጭቱና የሰላም እጦቱ ወዘተ ለምን መለያችንና መታወቂያችን እየሆነ መጣ? ወዘተ በሚሉ ጥያቄዎች ጠላቶቿን መለየት፣ ከቁጭት ውስጥ መግባትና ትግል የማይቀር መሆኑን ይነግረናል። የዘመኑ ዘረኞችና ጠባቦች ከኢትዮጵያና ኢትዮጵያዊነት የተጣሉ ናቸው። ከህዝብ የወገነ ባህሪም ሆነ ተግባር የሌላቸው በመሆኑ በህዝብ ለህዝብ ግጭት የሚደሰቱ እንጂ የሚያዝኑ ወይም የሚሰማቸው አይደሉም። ከዴሞክራሲ ጋርም የተጻረሩ ናቸው። ወያኔና ጀሌዎቹ ከስልጣን ከወጡበት ጊዜ ጀምሮ በህገ መንግስታቸውና መንግስታዊ ተቋማትን ሳይቀር ለጥፋታቸው ተጠቅመውበታል። ወያኔ ሲጀመር ጀምሮ እኔ በስልጣን እስካለሁ ኢትዮጵያን እየዘረፍኩ ህዝቧን እየጨፈጨፍኩ ገዛለሁ፣ በስልጣን ከሌለሁ ኢትዮጵያን አተራምሳለሁ የሚል ብሂል ይዞ እንደገዛን እኛም እናውቃለን፣ እነሱም ያውቁታል። የትግራይን ህዝብ ከሌሎች ኢትዮጵያዊ ወንድሞቹና እህቶቹ የከረረ ቅራኔ ውስጥ እንዲገባ ያደረገውና የዛሬውን የመቀሌ ዱለታን ማገናዘብ የግድ ይላል። ወያኔ ለወንጀሉ መሸሸጊያና መደበቂያ የሆነው ዘንድ እንደሆነ ቀድሞ የተገመተና የተተነበየ እውነት ነው። ወያኔ ከመቀሌ መሽጎ ኢትዮጵያን ከማተራመስ፣ የትግራይ ሕዝብን ከመጨቆን፣ ከኤርትራውያን ወንድሞቻችን ጋር ያለውን ግንኙነት ለመበጠስ ከመዶለት አልታቀበም። ዘረኞችና ጠባቦች ከጥፋታቸው የማይታቀቡ፣ ከስህተታቸው የማይመለሱ፣ በጥፋታቸው የማይጸጸቱ መሆናቸውን ዛሬም በሞት አፋፍ ላይ ሆነው እያሳዩን ነው። ከእንግዲህ በኢትዮጵያ ሀገራችን በዘረኝነትና በጠባብ አመለካከት የተለከፉ ምሁራን ነን ባዮች፣ የፖለቲካ ድርጅት ተብዬዎች፣ ወጣቶች፣ ሽማግሌዎች ከህሊናቸው ጋር ትግል የሚገጥሙበት ወቅት ነው። በንጹሐን እልቂት፣ በህዝብ ድህነትና አገር ውድቀት ላይ የግል ኑሮን ማደላደል ከእንግዲህ በቃን ማለት ይገባል። ይህ ጥያቄ በልመና የሚገኝ ስላልሆነ መረርና ከረር ካለ ትግል ውስጥ መግባት ግድ ይላል። ትግል ካሉ ደግሞ ለጎጥ ማንነት፣ ለጠባቦች የበላይነት ሳይሆን ለኢትዮጵያ አንድነትና ትክክለኛ ዴሞክራሲያዊ ስርዓት ግንባታ እውን መሆኛ ብቸኛ መንገድ ሁሉን ያሳተፈ የሽግግር መንግስት ሲመሰረት ብቻ ነው። ከታሪካችን እንደምንረዳው በርካታ የሽግግር መንግስት ምስረታ እድሎች አምልጠውናል፣ በአፈጮሌዎች ተነጥቀናል። ይህን እድል እውን ለማድረግ የአባቶቻችንና አያቶቻችን የአድዋን ድል ተመክሮ ዛሬ እንደገና መውለድ ይቻላል። የእነ አበበ አረጋይ፣ ሀብተ ጊዮርጊስ፣ ባልቻ አባ ነፍሶ፣ አሉላ አባ ነጋ፣ በላይ ዘለቀ፣ ዑመር ሰመተር፣ ሞገስ አስገዶም፣ አብርሃ ደቦጭ ወዘተ ኢትዮጵያዊ ጀግንነት በኤርትራ፣ በትግራይ፣ በጎንደር፣ በወሎ፣ በጎጃም፣ በሸዋ፣ ወለጋ፣ ኢሉባቦር፣ ባሌ፣ ሐረር፣ ሲዳማ ወዘተ ምድሮች ትግሉ ቢቀጣጠል ያለ ጥርጥር የዴሞክራሲያዊት ኢትዮጵያ መወለድ እውን ይሆናል። በመጨረሻም የተላጠ እንጨት ዳግም አይላጥም፣ ሰውም ካላንድ ጊዜ አይበለጥም እንዲሉ ነውና ሁሉን አሳታፊ የሽግግር መንግስት ይመሰረት ዘንድ በኢትዮጵያዊ ጀግንነት ትግላችን ይቀጥል። ያለ ጥርጥር ያን ጊዜ ጠላቶቻችንን ሁሉ እናንበረክካቸዋለን።
አጀባ አጀባ አርኬውማ ወይ ወይ አርኬውማ ወይ ወይ አርኬውማ አካቲ አጀባ አርኬውማ አርኬውማ ኤካ horii taate jaalalti namaa rabbii malee namni ni jijjiirama ajaba arkeehumaa. Ajaba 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 Addunyaa jirtani akiraaf jettani, addunyaa jirtani akiraaf jettani, waan isin eeggatani isin waa beekani arkeehumaa arkeehumaa humaa arkeehumaa eegaa horii taate jaalalti namaa rabbii malee namni ni jijjiirama ajabaa arkeehumaa. Ajabaa ajabaa.
የወደቀን አንሳ፣ የሞተን አትርሳ። ሰማዕቱን የማይረሳ የወደቁትን የሚያነሳ ትውልድ የምታፈራ ሀገር ምንኛ የታደለች ነች። ኢትዮጵያ ሀገራችንስ ይህ እድል አለኝ ብላ ትጽናናለች ወይስ እድሉ እንዲኖራት ትመኛለች? ሰማዕታቱ ተረስተው፣ አርበኞቿ ተዋርደው፣ ታስረው፣ በአደባባዩ ተሰቅለው፣ ቤተዘመዶቻቸው ተበታትነው መቅረታቸው ነው ወይስ አይ ይህ ሁሉ አልተፈጸመም ብላ በእርግጠኝነት ልትኖር ትችላለች? እንደ ድመት የራሷን ልጆች ትበላለች ወይስ ልጆቿን ከአጥፊዎች ታድናለች? የሞተላት ጾም አድሮ፣ የገደላት የከዳት ተንቀባሮ፣ ያመናት ያፈቀራት አንገቱን ቀብሮ፣ ሌባ ቀጣፊው ሀብቷን ዘርፎ የሚኮበልልባት ሀገር ነች ወይስ አይደለችም? ለእነኚህና ለተመሳሳይ ጥያቄዎች ትክክለኛውን መልስ ልትሰጥ የምትችል ራሷ ሀገራችን ነች። የሰው ሞኝ አንድ እንጨት ያስራል እንደሚባለው ተረት ሀገሪቱ ግዑዝ ስለሆነች እርሷ ልትጠየቅ አይገባትም ሊባል ይችል ይሆናል። በሌላ በኩል ደግሞ የልጆቿን ደህንነት ባለመጠበቋ ግን በኃላፊነት ከመጠየቅ አታመልጥም የሚሉ ዜጎቿ ቁጥር ቀላል አይደለም። እንዲያውም ከዚህ አልፈው ተርፈው ሀገራችን በድላናለች ብለው በፍርድ ቤት ለመክሰስ የሚያስቡ እንዳሉ ተደጋግሞ ይሰማል። በዚህ ፋይል ተከፍቶባት ብትከሰስ ጠበቃ የሚቆምላት ማን ይሆናል? ጉዳዩ የህሊና ጥያቄ ጭምር በመሆኑ ሁሉም ዜጎቿ ሊያስቡበት ይገባል። ትላንት የወደቀውን የሚያነሳ ሰማዕታቱንም የማይረሳ ትውልድ የነገን ጀግና ለማፍራት አይቸገርም። የትላንት ጀግኖችን ያከበረ መጪ ጀግኖችን ለማብቀል ተስፋው ሰፊ ነው። ጀግና እየተተካ መሄድ ለሀገር ነጻነት ዋስትና ይሆናል። ይህ ከሆነ ምድሪቱም የአናብስት ሀገር የሚል ስምን ታተርፋለች። በጠላት አትደፈርም፣ ለማንም የስልጣን ጥመኛም አትገዛም። ያ ከሆነ ደግሞ የህዝብ ዴሞክራሲያዊ ጥያቄ በዘለቄታ መልኩ ሊመለስ የሚችልበት እድል ሰፊ ይሆናል። የዴሞክራሲ ስርዓት ለመመስረት የሚቻለው ግን ሁሉም ዜጎች በአንድነት መንፈስ ሀገራዊ እሴትን አንግበው ቆርጠው ሲነሱ ብቻ ይሆናል። ይህ ቁርጠኝነት ካለ የታሰበውን ዓላማ ለመምታት የሚገጥመውን ተግዳሮት ሁሉ በቀላሉ ተቋቁሞ በህብረት ማስወገድ ይቻላል። የሀገርን ችግር በዘላቂ መልኩ ማስወገድ የሚቻለው ደግሞ ራዕይ ያላቸው ህዝብ ያፈራቸው ሀገር ወዳድ ሰዎች ወደ ፖለቲካው ምህዳር ሲመጡ ይሆናል። የሀገሪቱ ፖለቲካ ምህዳር ትርጉም የሚኖረው ሀገራዊ እሴትን ከዘውግ አመለካከት ጋር ሚዛናዊ በሆነ ዴሞክራሲያዊ ሂደት ማስተናገድ ሲቻል ነው። ሁለቱን አቻችሎና አስታርቆ መጓዝ አስፈላጊ ብቻ ሳይሆን አስተማማኝና ዘላቂ መፍትሄን ለማረጋገጥም ጭምር ነው። ሀገራዊና ዘውጋዊ ፖለቲካን በሚዛን አስገብቶ ማስተናገድና አቻችሎ የመሄዱ እሳቤ ለነገ የሚተላለፍ ጉዳይ አይደለም። ምክንያቱም ኢትዮጵያ ጉራማይሌ ዜጎች የሚኖሩባት ሀገር በመሆኗ ነው። ጉራማይሌነት ደግሞ የአብሮነት ህልውና መገለጫ በመሆኑ አብሮነትና ህልውና ተነጣጥለው ሊታዩና ሊስተናገዱ አይገባም የሚለው አባባል የብዙሃን ዜጎች እምነት በመሆኑ ነው። ብዙሃንነት ለአብሮነት ጥንካሬ እንጂ ድክመትን፣ ውህደትን እንጂ መለያየትን ያስከትላል ተብሎ በብዙዎች ዘንድ አይታመንም። ለዚህ አባባል እንደ ህያው ማስረጃ የሚጠቀሰው የህንድ ስርዓተ መንግስት ፌዴራላዊ አወቃቀርና አስተዳደር እንደሆነ በብዙ የፖለቲካ ሊቃን ይታመናል። የተለያዩ ጎሳዎችን፣ እምነቶችን፣ ቋንቋዎችን፣ ባህሎችን እና ታሪኮችን የተላበሱት የህንድ ዜጎች በአንድ ታላቅ መልክዓ ምድር ላይ በስምምነት መኖራቸው ነው። ብዙ ቁጥር ያለው ህዝብ የባለ ሰፊ ሀብትና ታላቅ ሀገርን አካቶ መገኘት ቢያንስ ቢያንስ ሶስት ጥቅሞች ይኖረዋል። አንደኛ፣ ከውጪ ጥቃትና ጸጥታ ሁከት አኳያ እንዲሁም በቀላሉ ሊደፍረው አይችልም። ሀገራዊ ህልውናውንም ሆነ ሉዓላዊነቱን ሊፈታተነው ሊዳፈረው የሚችል ኃይል እምብዛም ይሆናል። ይልቁንም ለአካባቢው ደህንነትና መረጋጋት የራሱን ድርሻና አስተዋጽኦ ይኖረዋል። በሌሎች ሳይደፈር እርሱም ሌሎችን ሳይደፍር ግን ደግሞ ተፈርቶ ተከብሮ በሰላም የመኖር ቁመና ይኖረዋል። ሁለተኛ፣ በምጣኔ ሀብት ደረጃ ቢሆን ሰፊ የተፈጥሮ ሀብት ማዕድናት፣ የእርሻ ሰብል፣ የኢንዱስትሪ አቅርቦት የማፍራት አቅሙ የጠነከረ ነው። ከውጪ ለሚገባ ተፈላጊ ዕቃ ለማስተናገድ የሚችል ሰፊ ገበያ ስለሆነ አካባቢና ቀጠናዊ ማዕከል ይሆናል። ከውጭና ለውጭ ንግዶች መገበያያ ማዕከልነቱ ትልቅ ነው። የባህል፣ የትምህርት፣ የማህበራዊና የመረጃ ልውውጥ የሚከናወንባቸው ተግባራት በቀላሉ አይገመቱም። የኢኮኖሚ ኃይል ሞተር ሆኖ አንቀሳቃሽ ጉልበቱ ጥንካሬው ብርቱ ይሆናል። ሶስተኛ፣ ሰፊ የህዝብ ቁጥርና ግዙፍ የመሬት ስፋት ያለው ሀገር በዓለም አቀፍና በአካባቢ ደረጃ የሚጫወተው የፖለቲካና የዲፕሎማሲ ሚና ተጽዕኖ ፈጣሪ ኃይል ሊያደርገው ይችላል። የሚጫወተው ሚና መስህብ መሆን ከቻለ ተፈላጊነቱ አስደማሚ ይሆናል። በተለይም ደግሞ የተፈጥሮ አቀማመጡ ስትራቴጂያዊ ከሆነ በተጠቃሚነቱ የዓለም አቀፍ ማዕከል የመሆን እድሉ ሰፊ ነው። ሰላም ለማስከበር የበኩሉን አዎንታዊ ሚና ሊጫወት ይችላል። በተቃራኒው ደግሞ በራሱ ላይ የሰላም ማጣት ትንኮሳ ከተደረገበት ሰላምን ላለማጣት ለጦርነት ተዘጋጅ የሚለውን አስተምሮ አይዘነጋም። ኢትዮጵያ ሀገራችን ሶስቱን መስፈርቶች የምታሟላ መሆኗን አንጠራጠርም። በመሆኗም የዜጎቿን መብትና ነጻነት አክብራ አንድነቷንና ሉዓላዊነቷን ጠብቃ በብልጽግና ጎዳና ለመጓዝ በስተቀር ሌላ አማራጭ ሆነ አቋራጭ የላትም። ዜጎቿም ይህንን መሰረታዊ ሀቅ እምነት መቀበል አለባቸው። ታላቋን ሀገራቸውን በታናናሽ ክልሎች ሸንሽነው እንደ ቅርጫ ስጋ ከሚቦጫጭቋት ይልቅ በእምነቷ አንከብክበው በመያዝ የምታበረክትላቸውን የጋራ ሀብት በጋራ ከመጠቀም የተሻለ ሌላ ምርጫ ሊኖራቸው የማይችሉ መሆናቸውን ተረድተው ለዘላቂ መፍትሄ መረባረብ አለባቸው። የ21ኛው ክፍለ ዘመን ክስተት የሚያመለክተው ይህንኑ ነው። ይህች ሀገር ልዕልናዋን ለማስከበር፣ ልማቷንም ለማስቀጠል፣ የዜጎቿን ኑሮ ለማሻሻል፣ የወደፊት ብሩህ ተስፋዋን እውን ለማድረግ በዓለም አቀፍ ደረጃ የሚገባትን ቦታ ለመያዝ የምትችለው በታላቅነቷ ተከብራ ተፈርታ መኖር ስትችል ነው። ለዚህ አብነቱ ደግሞ በዴሞክራሲ ስርዓት የተገነባ ህዝባዊ መንግስት ስትመሰርት ብቻ ይሆናል። ዴሞክራሲያዊ ስርዓተ መንግስት በአንድ ቀን ጀንበር እውን ሊሆን አይችልም። መሰረቱ ከተጣለ ግን ያንን ስርዓተ መንግስት ማግኘት እሙን ነው። ወቅታዊ የሀገራችን ሁኔታ ዴሞክራሲያዊ ስርዓት እንዲመጣ ህዝባዊ እንቅስቃሴ በመፋፋም ላይ መገኘቱን ያመለክታል። እንቅስቃሴው አዎንታዊ ድጋፍ ያልተለየው ቢሆንም የህዝብ ሙሉ ተሳትፎ እንዲያገኝ ማረጋገጫ የሚታይበት አይደለም። ዳር ሆኖ በመደገፍና በንቁ ተሳታፊነት መካከል ልዩነት መኖሩ መገንዘብ ያስፈልጋል። ይህንን ተገንዝቦ ለህዝባዊ ተሳትፎ ተገቢውን አጽንኦት መስጠት አግባብነት አለው። ያለ ህዝብ ሙሉ ተሳትፎ የታሰበው ስርዓተ ዴሞክራሲ ሊሰፍን ከቶ አይችልም። ይህ ለማለት በቂ ማስረጃዎች አሉ። ሁለት ተመሳሳይ መልካም እድሎች ህዝብን አምልጠው ቀርተዋል። እነርሱም አንደኛው የካቲት 1966 ዓመተ ምህረት አብዮት ሲሆን ሁለተኛው ደግሞ የግንቦት 1983 ዓመተ ምህረት ናቸው። ሁለቱም በህዝባዊ አመጽ የተገኙ መሆናቸው ባይካድም ህዝብ በቂ ዝግጅትና ድርጅት ሳይኖረው ቀርቶ እድሉ በጸረ ህዝብ ኃይሎች ተነጠቀ። ከሞኝ በራፍ ብልጦች ሞፈራቸውን ቆረጡበት። ሞፈሩን መቁረጣቸው ብቻ ሳይሆን ህዝብንም ጭምር ቆርጠው ሀገርንም ቆራረጡበት። የታገለለትን ዴሞክራሲ አንድነቱን ሳይሆን የሚጠላውን የሚቃወመውን የቋንቋ የዘር ልዩነት አመጡበት። ጥላቻና ፍጅትን፣ ክፍፍልን፣ መለያየትን አሰፈኑበት። ህዝብ ግን አምጾ በመነሳት የሚፈልገውን የሚጠቅመውን መረጠ። ለአንድነቱም ቆርጦ ተነሳ። በአመጽ የተደገፈ ሰላማዊ ሽግግር ማድረግ እንደሚቻል በተግባር አረጋገጠ። ህዝባችን የተገኘውን ሰላማዊ ሽግግር ለውጥ ሳይደናቀፍ ግቡን እንዲመታ ይፈልጋል። ለዚህም የለውጥ ደጋፊ ብቻ ሳይሆን በሂደቱ ንቁ ተሳታፊ እንዲሆን አጥብቆም ይፈልጋል።
ለውጡን እንዳይነጠቅ ተሰነካክሎ እንዳይቀር ለመከላከል የሚያስችለውን ቁመና ማግኘትም ይፈልጋል። ምክንያቱም መብቱ ስለሆነ ነው። መብትን ማስከበር ደግሞ ተፈጥሯዊ ነው። መብት አስከባሪና ጀግና የሌላት ሀገር እንዳትባል ህብረተሰቡ በያለበት የራሱን የነጻነት አርበኛ ማውጣት እንጂ ያለፉትን መስዋዕታዊ ጀግኖችን እየረሳ አዲስ አርበኛ ሊያበቅል አይችልም። ጨለማን ከመርገም ሻማ እያበሩ ጽልመትን መክፈፍ ባያሌው ይጠቅማል። ላለፈው ተስካር ሙሾ መደርደር ለመጻኢው ሰርግ ድግስ አበርክቶ አያመጣም። ይህ ስለተባለ ግን ያለፉትን ሰማዕታት መርሳት ማለት አይደለም። የሰማዕታቱን ገድልና መስዋዕትነት ለፖለቲካ ስልጣን መቆናጠጫ ሆነ ለተለያዩ ዓላማዎች መምቻ ለመጠቀም መሞከር ሀገራዊ ታሪካዊ ወንጀል ነው። ይህንን ክስተት ዛሬ የመደመርን ጥሪ ምላሽ በመስጠት ላይ በሚቅለበለቡ ቡድኖች ሲንጸባረቅ እየታዘብን እንገኛለን። ለአላፊ ጠፊ ብቻ ሳይሆን ከታሪክ ዝቅተኛ ወለል በታች የሚከትና በተተኪው ትውልድ ዘንድ እንደ አሳፋሪ ምሳሌ ተቆጥሮ ሲጠቀስ የሚኖር ነው። የወደቀን አንሳ የሞተን አትርሳ ሲባል የራስንም አኩሪ ታሪክና አስደማሚ ገድል ጭምር አክብረህ እያስከበርክ ቆይ ማለትም ጭምር ነው። ገናና ታሪኩን በደም በመስዋዕትነት የጻፈው ያ ትውልድ በጊዜያዊ የፖለቲካና የምጣኔ ጥቅማ ጥቅም ሊበረዝ አይችልም። የሀገሩና የሕዝብን ሁለንተናዊ ጥቅም ከማስቀደም የተለየ ፍላጎት አልነበረውም። ለሀገሩና ለሕዝብ የነበረው ፍቅር በመስዋዕትነት አስመስክሯል። ኢትዮጵያ ሀገሩና ሕዝቧ ጉራማይሌ መሆናቸውን አምኖ ቢቀበልም ጉራማይሌነታቸው ሀብታቸውና ጥንካሬያቸው እንጂ ለመከፋፈላቸውና ለመለያየታቸው ምክንያት አይሆንም ሲል አምርሮ ታግሏል። ይህም ውድ ዋጋ አስከፍሎታል። ኢትዮጵያዊነት አልፋ ኦሜጋው ነበር። አሁንም ይህንን እምነት አንግቦ ቀጥሏል። በእምነታቸው እስከ መጨረሻው ጸንተው የሚቆዩ ብፁዓን ናቸውና ያንን የድል አክሊል ለአላፊ ጠፊ ጉዳይ አይለውጡትም። ምክንያታዊ ነጥቦችን እያነሱ መቃወም የበሳል ፖለቲካ ነጸብራቅ እንጂ የአክራሪነትና የጽንፈኝነት ባህሪ ተደርጎ ሊተረጎም አይገባውም። ይህ ካልሆነ ማንም ቡድን ጨቋኝ ስርዓትን እንዳይቃወም የሚያደርግ አሸማቃቂ ፕሮፓጋንዳ ከመሆን አያልፍም። የቅስም ሰባሪ ፕሮፓጋንዳ ሰለባ ለማድረግ የሚደረገው ጥረት የሚጠቅመው ለወገበ ሸመድማዳዎች እንጂ ማንነታቸውን በመራራ ትግል ላስመሰከሩና የተመክሮ ጸጋን ለተላበሱ ኢትዮጵያውያን ኃይል አይሰራም። ድምጻቸው ለታፈነባቸው ድምጽ፣ ጥቃት ለሚደርስባቸው አለኝታ፣ ለሟቾች ቤተሰቦች አስተዛዛኝና አበረታች፣ ጉዳት ለደረሰባቸው ወገኖች ፈጥኖ ደራሽ መሆናችንን በግብር እየገለጽን ያለውን አገዛዝ በጀርባ ሆኖ የሚያሽከረክረውን የወያኔ ዘረኛ ስርዓት ተመንግሎ እስኪፈርስ ድረስ ትግሉን መቀጠል ይመረጣል። አምባገነንን አገዛዝ አሽቀንጥሮ ለመጣል ደግሞ ሌላ አማራጭና አቋራጭ አይኖርም። የሕዝብን መብቶች እየረገጡ የሚገዙ አምባገነኖች የሚመኙትን ሰላም ሊያገኙ አይችሉም፣ አይገባቸውም። የህሊና እረፍት ሳያገኙ እንዲሁ በስጋትና በጭንቀት ውስጥ ሆነው እንደባነኑ ይጠፏታል። እስከሚጠፉ ድረስ ግን የፖለቲካ ስልጣን፣ የኢኮኖሚ ሀብትና በጠቅላላው የሀገሪቱን ሁለንተናዊ ህይወት በሙሉ ተቆጣጥረው ይቆያሉ። በመጨረሻ ግን በህዝብ አመጽ ሁሉንም ተነጥቀው ታሪክ ወደ ጣለባቸው አዘቅት ይወርዳሉ። የኢትዮጵያ ህዝብ አንድነት አዲስ ምዕራፍ ከፈተ። ህዝባችንም የፖለቲካ ብስለቱን ጥበቡን በተግባር አስመሰከረ። ሰላማዊ ለውጡን በሰለጠነ መንገድ አስተናገደ። ዘውጋዊ ፖለቲካን ወደ ሀገራዊ ራዕይ ለወጠው። ለሀገራችን ወጣት ትውልድ ምስጋና ይግባው። የነገዋን ሀገሩን ተረካቢው እርሱ ራሱ መሆኑ ማንም ሊጠራጠር አይችልም። ለመጪው ብሩህ ተስፋ ብርቱ ዝግጅት ማድረግ እንዳለበት ጠንቅቆ ያውቃል። ሀገሪቱ ሰፊና ሀብታም፣ ህዝቧ ታላቅ ታታሪ፣ ምድሯ ባለጸጋ፣ ታሪኳ ረዥምና ገናና እንደሆነ ጠንቅቆ ተረድቷል። ማንም ከፋፋይ ሊያታልለው አይችልም።
ኢትዮጵያ ለዘላለም በአንድነቷ መኖሯን ትቀጥልበታለች፣ ታውቅበታለችም። ኢትዮጵያ ለዘላለም ትኑር።
ያወርቅ አልማዝ ትውልድ ያስረከበን በደም የታተመ ከልባችን ያደራ ቃላለን፣ ያደራ ቃላለን፣ ያደራ ቃላለን፣ ያደራ ቃላለን። ለሕዝቦች ሰላም ተገዝተዋል፣ ለፍትህ ሞትን ገብረዋል። ባሳዩ መስመር ባመንበት ቆምን ለአንድነት ለእኩልነት። ትግሉ ቢረዝም ጊዜ ቢወስድ ፈታኝ ነውና የእውነት መንገድ። ፍትሐዊው ትግል ይቀጥላል፣ ሕዝባችን ሁሌም ያሸንፋል። ባሲምባ በቋራ የወደቀው ሻማ ሆኖ ለእኛ የገለጠው ያወርቅ አልማዝ ትውልድ ያስረከበን በደም የታተመ ከልባችን ያደራ ቃላለን፣ ያደራ ቃላለን፣ ያደራ ቃላለን፣ ያደራ ቃላለን። የጠባብ ሴራ ይወገዳል፣ የታጋዩ ስም ዳር ይደርሳል፣ ሕዝባዊው ስርዓት ይሆናል፣ ጨለማው አልፎ ብሩህ ይሆናል። ዘርና ሃይማኖት ሳይለያየን በዓላማችን ተያይዘን በኢህአፓ ዙሪያ በሕዝባችን